ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ ወይ አላችሁ ወይ? እንግዲህ ዛሬ እንግዲህ መኪና ሊያስረክቧት መጥተዋል ሩታዬ ማለት ነው። ቢያውቁ ኖሮ ቢያውቁ ኖሮ እነ ከሌ፣ ቢያውቁ ኖሮ እነ እንትና፣ ቢያውቁ ኖሮ እነ እንትና እነ እንትና እነ እንትና እንትና እከሌ እከሌ ስማቸውን ብጠራማ ትዝታ አንቺ የሀገርሽ ልጆች አይደሉ እንዴ? ትዝታ ለምንድን ነው በዚህ ልክ እንደዚህ የምትይ? ትዝታ እኔ ማለት ነው እኔ የምለው እናንተ ሙስና የለመዳችሁ፣ በሙስና የምትሄዱ፣ በሙስና የምትራመዱ፣ ትዝታ ደግሞ ሙስና የሚባል ነገር የለባትም። ምን ታርግ? ቆይ ነገሩኝ እስቲ። እና ምን ልላችሁ መሰላችሁ ቤተሰብ፣ እኔ ሙስና የሚባል የለም። እህቴ ናት። እኔ ከዚህ በፊት ተናግሬያለሁ። እናቴ ብትሆን ራሱ ጥፋት ካጠፋች አሳልፌ እሰጣለሁ። ልንገራችሁ፣ እናቴ ስለሆነች አይደለም ምደብቃት ማለት ነው። እናቴ የወለደችኝ የምሳሳላት ብዙ ነገር ያደረገችልኝ ዳግም የማላገኛት እናቴ የወለደችኝ ራሱ ጥፋት ካጠፋች አሳልፌ እሰጣለሁ። ልንገራችሁ፣ አልደብቅም። ልንገራችሁ ማለት ነው። ጥፋት ጥፋት ነው፣ አለቀ። ስለዚህ ማለት ነው ምን ማለት ፈልጌ ነው? ስሙኝማ፣ ሩታ እነ እክሌን ብዙ ነገርን ብዙ ነገርን ብዙዎቹን ለዚህ ያደረሰች እሷ ናት። ያ ሁሉ ተረሳና ዛሬ መኪና ተረከቢ ተባለች። መኪና ሳይኖር እንናገር እንዴ እንናገር እንዴ? ምን ነው ማለት ይሄን አክል ተናገሪ ተናገሪ አትበሉ። ገባችሁ አይደለ? ብዙ ነገር ለዚህ ያደረሰችው ሩታ ነች። So what ከአብርሽ ጋር ሆና እሷ እንዳለችው አብሮ ለዚህ የበቁት ሁለቱም ናቸው። የበለጠ ግን ሚና የምትወስደው ሩታ ነች። ይሄ ማንም ሰው ያውቃል። ማንም ሰው ጀግና ጀግና የምትሉት እናንተ ብትክዱም የት እናውቃታለን በአብርሽ በኩል ነው የምናውቃት ምናምን ብትሉም ማለት ነው ልንገራችሁ፣ ሰማችሁ? ጸጥ ያልኩት እንድሰሙ ብዬ ነው። ሩታ ነች። ስለዚህ ሩታ ናት ትልቁን ሚና የተጫወተችው፣ ትልቁ ሚና የወሰደችው ማለት ነው። እያንዳንድሽ ለዚህ ያበቃችሁ፣ እያንዳንድሽ በአሁን ሰዓት በጣም famous ነኝ የምትሉ እያንዳንድሽ ስማችሁን መጥራት አልፈልግም። ምክንያቱም ስማችሁን ጠቅሽስ በተናገርኩት ቁጥር ማለት ነው እኔን በጣም ክፉ እያደረጋችሁኝ ነው፣ በጣም ማለት ነው። እኔ ለእነሱ ቀንቼ በእነሱ በጣም ምቀና ሴት ነው የምታደርጉኝ። እኔ ቅናት የሚባል ነገር ትዝታን ስለማታውቋት አትፍረዱ። እኔ ቅናት የሚባል ነገር ምንም የለብኝም። በጣም የዋህ፣ በጣም ተናዳጅ፣ በጣም ምጮሁና ቶሎ ብዬ ምረሳ ልጅ ነኝ። እኔ ምንም አይነት ቅናት የሚባል ክፋት የሚባል ምንም አይነት ነገር የለብኝም። እግዚአብሔር ነው የምላችሁ ማለት ነው። ስለዚህ እኔ ቅናት የለብኝም። ነገር ግን እያንዳንድሽ ጠቅሼ ብናገር ሩታ ኬት ኬት እንዳነሳቻችሁ ለዚህ እንዳበቃቻችሁ ብናገር ቀንተሽ ነው እሷ እኮ እንደዚህ ምን ወዳት ምናምን ምናምን ብላችሁ ትንጫጩና ትነሱብኛላችሁ ማለት ነው። ገባችሁ? ግን ብትነሱም አያገባኝም። እውነት ከማውራት ወደኋላ አልልም። ገባችኋ? ነገር ግን እያንዳንድሽ አናቅሽም። በቃ እኔ ልንገራችሁ ከሩታ በፊት የማውቃችሁ አንድና አንድ ማን እንደው ታውቃላችሁ? ለሚ፣ ነፂ፣ ኤፍሬም ሙላቱ፣ ማርክ። አለቀ አለቀ፣ አከተመ። ምን ታመጣላችሁ? አለቀ። ከነዚህ ውጪ ማንሽም አላቅሽም። አብርሽ አለቀ። ከሩታ ውጪ ከሩታ በፊት ማለት ሩታ ሳትመጣ በፊት የማውቃችሁ ይሄንን ይሄንን ብቻ ነው። አለቀ። በራሳችሁ ቻናል ስትመጡ ድረስ ማለት ነው። ከዛ በኋላ ነው በራሳችሁ ቻናል መጣችሁ አወቅናችሁ። አለቀ። ምንም አታውቁም። አናቅ በቃ እንዴ አለማወቅ እኮ ኃጢአት አይደለም። አላቃችሁም። አለቀ። ከዛ በኋላ ግን ሁላችሁም በእነሱ ቻናል እየመጣችሁ ከነ አብርሽ ጋር እየሰራችሁ ከነ ማርክ ጋር ከነ ለሚ ጋር ከነ ነፂ ጋር ሁላችሁም እየሰራችሁ እየሰራችሁ መጣችሁ። ከዛስ ከሩታ ጋር ስትሆኑ ደግሞ የበለጠ ጎልታችሁ ታያችሁ። የበለጠ ለመታየት ሞከራችሁ። የበለጠ ታያችሁ። የበለጠ በጣም ተወዳጅ መሆን እንትን አላችሁ ማለት ነው፣ አመጣችሁ ማለት ነው። ገባችኋ? አብርሽ ሲጀመር ማለት ነው ከምን ከምን እንዳነሳች ሩታ እናውቃለን። ገባቸው። እሱም መስክሯል። በዚህ አጋጣሚ አብርሽ ራሱ መስክሯል እዚህ ላይ ማለት ነው። መዋሸት እኛ ራሱ አልዋሸንም። ገባችሁ? እዚህ ጋር እኔ ባወራም አልዋሽም፣ ምክንያቱም አብርሽ ስላወራ። ሩታ አብርሽን ያገኘችው ምንም ብር ሳይኖረው ልብስ መቀየሪያ በደምብ ሳይኖረው ቃጫጫ ምናምን በ77 የተወለደ ልጅ መስሎ በነበረ ጊዜ ምን ምን ታመጣላችሁ? ምንም አታመጡም። ሰምታችኋል። አዎ እውነት ነው እናወራው። አለቀ በቃ ደቀቀ፣ አለቀ። ምን ታመጣላችሁ? እንደዛ ነበረ ምናውቀው። ሩታ መጣች፣ ተለቀሰ ምናምን ለቅሶ ቁጭ አልን፣ ንፍሮ በላን፣ ቡና ጠጣን ምናምን። ከዛ በኋላ ሚዲያው ተቀወጠ ተቀወጠ። ከዛስ ልክ እንደ ሩታ እንዳለችው ማለት ነው። ምን ልክ ሩታ እንዳለችው መኪና ገዙ፣ ትንሽዬ መኪና። ከዛስ ቀየሩ። ከዛስ መጀመሪያ ቡታጀራ ነበሩ ታውቃላችሁ። ሩታም የራሱ አክስቷ ቤት፣ አብርሽም የራሱ ቤት። ሰው ክፍሉን ሁላ እናውቃለን ምናምን አይደል እንዴ? አዎ ግዴታ እኔ መርምረሽ አውጪ አትበሉኝ። ከዛ በኋላስ እያደጉ እያደጉ መጡ። ቡታጀራ ቤት ተከራዩ ምናምን። የተከራዩ ቤት ሳምንትም ሳይቀመጡ ተባረሩ ከቡታጅራ ማለት ነው። በቃ አባረሩ ብዙዎቹ ብዙዎቹ። እና እሱን ኩታኩቶት ብዙ ብዙ ምናምን አልልን፣ ቀበሌ ምናምን እንደዚህ ያደረጉ፣ የቡታጅራ ሰዎች እንደዚህ ያደረጉ ምናምን ብዬ እናክል መዝገብ ይዤ መናገር አይጠበቅብኝም። ብዙዎቹ ታውቃላችሁ፣ የማታውቁትም አታውቁም። በቃ ተቀመጡ፣ ሳታውቁ ተቀመጡ። ከዛ በኋላ እንግዲህ ቤቱን እዛው ተከራየን ብሎ ገና አሳይቶ ደስታችንን ሳንቋጭ አዲስ አበባ መጡ። ገባችሁ? አዲስ አበባ ከመጡ በኋላ የራሳቸውን ቤት ያዙ፣ ተከራዩ። So እቃ ተሟላ። ከዛስ ገቡ። ከዛስ ያቺ መኪና ቡታጀራ የተገዛች መኪና እያለች ከዛ አዲስ አበባ መጡ። አዲስ አበባ ደግሞ ሌላ ምርጥ መኪና፣ አሁን የተያዘው መኪና ተቀየረ። ገባችሁ? አደጉ። ሩታና አብርሽ አደጉ። ርስቴት ቤት መክፈል ጀመሩ በየወሩ ማለት ነው። ገባችሁ? ስለዚህ ለዚህ የበቁት አብርሽና ሩታ አንድ ላይ ናቸው። አለቀ። ስለዚህ ሩታ ፍቅርን ብላ እንጂ የመጣችው ገንዘብን ብላ አይደለም። አንዳንድ ሴቶችን ወይም ደግሞ ሴቶች አራት ጎማ ወይም ደግሞ አራት እግር ካዩ ይሮጣሉ የሚባለው ነገር ይዘ አብርሽ አሁን ሰዓት ላይ ለሩታ መኪና ልሰጥ አይገባም። እሷ ትሰጥሃለች። ሰርታ የምታገኝ ኩታኩት ነው፣ ሰርታ የምታገኝ ቁሳቁስ ነው ላንተ። ገባ? አንተ በቁሳቁስ ነው በቃ። ይሄንን ማይንድህን ቀይር የምለው እኮ እኔ ለዚህ ነው። አንተ በቁሳቁስ ስለምታምን ቁሳቁስ በቃ ጭንቅላትን ቀይር። እሷ ቁሳቁስ አስገኘች እንደውም ማለት ነው። ከዚህ በኋላ ሩታ ባዷን ብትቀር፣ ቻናሏ ሁሉም ነገር ባዷን ብትቀር ማለት ነው። ገባ? ሰርታ በአንድ ቀን ወይም ደግሞ በአንድ ወር የምታገኝ ነው ሁሉም ነገር፣ ሁሉም ነገር። ሩታ ጤና ካላት በሁለት እግሯ በደንብ ትቆማለች። በጣም ጀግና ሴት፣ ታታሪ፣ ብዙ ነገር አሳልፋ ለዚህ ስለበቃች ማለት ነው። ገባችሁ? ደግሞ ይሄ ሁሌ የምታለቅሰው ደግሞ አንድ ቀን ትስቃለች። አንድ ቀን ሁሌ የምትስቅበት በየወሩ የምትስቅበት ነው የሚመጣው እንጂ የምታለቅስበት አይመጣም። ስለዚህ ለሰው ልጅ ትምህርት ይሆናል። ሩታን ደግሞ እየተማረች ትሄዳለች። ፍቅርን ብላ አልቅሳ አፍቅሬ ያለው ብላ ይቅርታም ፍቅር መጠየቋ ካጠፋች የእውነት ለመናገር ይቅርታ ትጠይቃለች ሩታ ራሷ ማለት ነው። ካጠፋች ማለት አፍቅሬ ያለው ፍቅርን ልስጥ፣ ንጹህ ፍቅርን ልስጥ፣ እኔ በገንዘብ አይደለም አንተ ጋር የመጣሁት ብላ ይሄን ያክል መስዋዕት መክፈሏ ካጠፋች የእውነት ተንበርክካ፣ ሲጀመር ሁለት ነፍስ ስለሆነች ነው እንጂ ከዚህ በላይ እንግዲህ ተንበርክካ ይቅርታ ጠይቃለች። በቃ ተንበርክካለች ማለት ይቻላል። ምክንያቱም በዚህ ልክ ልመና የለም፣ ሰው ባጠፋ በራሱ ጥፋት ማለት ነው። ግን አቶ አብሪሽ ምን አደረገ? የራሷን መኪና ለራሷ ሊሰጥ በገንዘብ ሊተምናት እሱ ሩታ ገንዘብን አይደለም ብላ የመጣችው፣ ሰማችሁ ቤተሰብ፣ ገንዘብን ብላ አይደለም የመጣችው ሩታ። የእውነት ለመናገር በጣም ነው የሚያናድደው፣ በጣም ማለት ነው።